የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ፋኖ መልካሙ ዋጋነህ እባላለሁ። ያው እንግዲህ እንደሚታወቀው በማቻክል በላይ ዘለቀ ብርጌድ ላይ በ22 የነበረው ተጋድሎ እንደሚታወቀው ጠላት በጣም አብዝቶ ፈርቶ የተቀመጠበት ሁኔታ ነው ያለው። ብዛት ያለው አማኑኤል ከተማውንና አካባቢውን ላይ ወሮ የተቀመጠበት ሁኔታ ነው ያለው። ቢሆንም በጀግኖች ፋኖቻችን በተቀናጀ እንደ ስድስተኛ ክፍለ ጦር ደንበጫ ወረዳ ማለትም ኢንጂነር ክበር ተመስገን ብርጌድ እንዲሁም ደብረ ኤልያስ በረኛው ቀስተ ዳመና ብርጌድ እና የክፍለ ጦሩ ተወርዋሪ ንስር ኮማንዶዎች በተቀናጀ ነበረ ውጊያው የተካሄደው። በዚህ ልክም ማቻክል በላይ ዘለቀ ብርጌድ እንደሚታወቀው ሁሌም ጠላትን ሲያልፍ ሲያገድም የሚያርበደብድ ጀግና ተዋጊ ያለበት ተዋጊ ነው። በዚህም አራቱም በተቀናጁበት ውጊያ እንግዲህ ጠላትን እንደ ቅጠል ሲረግፍ የዋለበት ሁኔታ ነው ያለው። የሚያነሳው አጥቶ ራሱ በየቦታው ላይ ተንጠባጥቦ አስከሬኑ የውሻ ሞት እየሞተ ነው ያለው። አሁን ጠላት በዚህ ልክ ነው። በጣም በርካታ የሆኑ የትጥቅ መሳሪያዎችም አይኮሞችም የሬዲዮ መገናኛዎች እነሱን የተማረከበት ሁኔታ ነው ያለው። ከ26 በላይ ክላሽኮፍ መሳሪያ የተማረከበት እንዲሁም እጃቸውን የሰጡ ምርኮች ያሉበትና የተለያየ በጣም ብዙ በርካታ ከ1000 ምናምን በላይ ተተኳሽ የተማረከበት ቀን ነው። በጣምና ለፋኖ ድል ያደረገበት ቀን። ምርኮኛ እንግዲህ ከ12 በላይ ምርኮችን የተማረኩት እነሱም እንግዲህ እንደሰጡት ያው እዛ ውስጥ ተገደድን ነው። ሁሉም ውስጥ እዛ ውስጥ ያለው ኃይል ቃላቸውን ስንጠይቃቸው መዋጋት እንደማይፈልግ ተገዶ እንደያዘና ነገ ከነገ በኋላ ከፋኖ ጋር የፋኖን ኃይል መቋቋም የማይችል የደከመ ሰራዊት ያለበት ነው። ስለዚህ ነገ ከነገ በኋላ ይህ ኃይል እናንተ ዝም ብትሉትም መፍረሱ የማይቀር ኃይል ነው እያሉ ነው ከምርኮች ያገኘነው እንትን። በዛ ላይ ብዙ በርካታ የሆኑ ተተኳሾች ከ1400 የብሬንና የክላሽ ተተኳሾች ነው የተገኘው። እንግዲህ በዚህ ውጤት 26 ጥቁር ክላሽ የማቻክል በላይ ዘለቀ ብርጌድ 16 ጥቁር ክላሽ ማርኳል። የኢንጂነር ክበር ተመስገን ብርጌድ ባመጣው እዚህ በተባበረ ውጊያ 10 ክላሾችን አንስቷል። እንግዲህ ሌላው ንስር በክፍለ ጦሩ ስር የሚገኙ ንስር ተወርዋሪ ኮማንዶዎች 2 ክላሽና ከሺህ ምናምን በላይ የክላሽና የብሬን ተተኳሾችን አንስተዋል። የማቻክል በላይ ዘለቀ ብርጌድ እንደዚሁም 2 የመገናኛ ሬዲዮችን ማርኳል ማለት ነው። በእንትን የተገኘውም ከ38 በላይ የሞቱ እርግጠኛ የሆኑ በዛ ላይ በርካታ ቁጥራቸው ለቁጥር ያዳገተ ቆስለኞችን ነው እንግዲህ ጠላት ሲያመላልስ ኃይል ከደብረ ማርቆስ ጀምሮ ነው ቆስለኞችን እያመላለሰ የነበረው። በዚህ ልክ ነበር። አሁን ላይ እንግዲህ የኛ እንደ ብርጌዳችን እንደ ፋኖ በዝግጅት ላይ ነው። ጠላት ያለበት አሁን አለ ያለበት ጨምሮም ቢሆን ቢያስቀምጥም ምንም እንቅስቃሴ ሳያደርግ ከተማው ላይ ብቻ ያለ ንጹሃንን ያንገላታ እያሰቃየን ያለው። ከዛ ውጭ ግን ወጣ የሚልም አቅሙን እናውቀዋለን። ምሽግ ቆፍሮ እንዳይጥ ጉድጓድ ውስጥ ነው እንደ ፍልፈል ተቀምጦ ያለው። መውጣትም መንቀሳቀስም አይችልም። አቅሙ እስከዚህ ደረጃ ነው። መዋጋትም የሚችልም አቅም አይደለም። ነገ ከነገ በኋላ እንዲህ በተቀናጀ ሁኔታ ጠላትን በእጃቸው የኛ ልጆች በእጃቸውም እየሄዱ ነው፣ በእጃቸው እየያዙ ያመጡት በእጃቸው። ምክንያቱም የጠላት አቅም አይተነዋል። እንደ ማሻክል በላይ ዘለቀ ብርጌድ ሁሌም የተቀናጀና ስልታዊ በሆነ መልኩ ነው መስዋዕትነት ባለመክፈል ድሎችን ብዙ ጊዜ በመቀናጀት የሚታወቅ ብርጌድ ነው። አሁንም ቢሆን የጠላት አቅም ንጹሃንን እዛው አለበት ቦታ ላይ ከማሰቃየት በስተቀር ሌላ ምንም የተለየ እንቅስቃሴና ሌላ ተዘዋውሮ ሌላ ችግር የሚፈጥር የለም። እንደ ማቻክል በላይ ዘለቀ አንዷን አማኑኤል የምትባሏን ከተማ ነው አንቆ ብዛት ዙሪያውን ይዞ ከህዝባችን እያሰቃየ ያለ ነው። ከ34 ቀበሌ 33ቱን ቀበሌ ህዝባችንን እያስተዳደረ ያለው የኛ ድርጅት ነው፣ ፋኖ ነው። ስለዚህ ጠላት ምንም አቅም የለውም፣ መንቀሳቀስ አይችልም። ከቦታ ቦታ እንኳ ከአማኑኤል ወደ ሎጂስቲክስ ሲያስተላልፍ እንኳ ከማርቆስና ከደንበጫ የተለያዩ ብረት ለበሶ ፔምፔዎችን ዞዎችን ተጠቅሞ ነው ጠላት እንጂ እንደዚህ በነፃነት ዝም ብሎ የሚንቀሳቀስበት አይደለም። የጠላት አቅም ይህን ያህል የደከመ መሆኑን ሁላችንም እንደምናውቀው ውጊያው አሁንም ቢሆን በእያንዳንዱ እንትኖች ላይ ውጊያዎችን ያው አስገብተን የደፈጣ ውጊያንም የግድ የጎሬላ ውጊያንም ከተማ በመግባትም አመራርን አንቆ በማውጣት እረፍት ጠላትን እረፍት በማሳጣት ጠላት ካቀደው በላይ እኛ አቅደን እየተንቀሳቀስ ነው። እንግዲህ እንደሚታወቀው ዘመቻ ማዕበል ብሎ መንግስት አቅዶ ሰሞኑን እስከ 30 ድረስ ፋኖን አጸዳለሁ ብሎ የሚንቀሳቀሰው ኃይል እየጸዳና ትጥቁን እያስረከበ ያለበት ሁኔታ ራሱ ነው። ራሱን በራሱ እየቀበረና እየሞተ ያለበት ሁኔታ ነው ያለው። ስለዚህ ከ34 ቀበሌዎች አንዷን አማኑኤል ዙሪያ አማኑኤልን ብቻ ነው ጠላት ያለባት እንጂ 33ቱን ቀበሌ ፋኖ ህዝቡን እያስተዳደረ ለህዝቡ አገልጋይ ሆኖ ፍትህ ለአጣ ማህበረሰብ ፍትህ በሚችለው አቅም እየሰጠ የሚገኝበት ሁኔታ ነው ያለ ነበር። ጥሩ ልክ የእቅድ ሊታቀድ ይችላል። እኛ ግን በምናደርገው ነገር በየቦታዎች ላይ ኬላዎችን አቋቁመናል። ጥቆማ ውስጥም ድረስ መረጃዎችን በማጠናከር እየተከታተልን ያለ ነው። መንገድ ላይም ያው ሲንቀሳቀሱ የያዝናቸው አካላቶች አሉ። አሁን ሁሉም ስራ አንሰራም እያሉ ከአማኑኤል ወደ ደብረ ማርቆስ እየተንቀሳቀሱና እየሸሹ ያሉበት፣ በዚህ በስራ ገበታቸው ላይ የማይገኙ ደግሞ መንግስት እያንገላታ ከምን ተልኮ ነው ፋኖን ስለምደግፍ ነው አንተ ማሰራ እያለ እያሰራቸውና እያንገላታቸው እርስ በርስ ራስ በራሳቸው እየተጋጩበትና እየተገዳደሉበት ሁኔታ ነው ያለው። እኛ ውጊያ ካደረግን በማግስቱ የቀሩት ከሞት የተረፉ የአድማ ብተናና ሚኒሻ አባላቶች ወደ ደብረ ማርቆስ እኛን ልታስገድሉ ነው ወይ? ምንም ወንድሞቻችን አልቀዋል፣ እኛ ደግሞ ማለቅ የለብንም። ነገ ከነገ በኋላ የፋኖን አቅም እንደማቻከል በላይ ዘለቀ ስለምናውቀው ከዚህ ቦታ መነሳት አለብን ብለው እምቢ በማለት ተታኩሰው ወደ ደብረ ማርቆስ ወደ ዞን ከተማ እንደሄዱ መረጃው አለን። በዚህ ልክ የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ፋኖ መልካሙ ዋጋነ እባላለሁ። ያው እንግዲህ እንደሚታወቀው በማቻክል በላይ ዘለቀ ብርጌድ ላይ በ22 የነበረው ተጋድሎ እንደሚታወቀው ጠላት በጣም አብዝቶ ፈርቶ የተቀመጠበት ሁኔታ ነው ያለው። ብዛት ያለው አማኑኤል ከተማውንና አካባቢው።